ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 8 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ወደ አንድነት የመጣው የአማራ ፋኖ በወሎ ቤተ አማራ የአማራው ምደባውን ይፋ አድርጓል። ማን ምን ሆነ ተመረጠ የሚለውን በዝርዝር ይዘናል። እነ ሀብቴ ወልዴና እነ ደረጀ በላይ በጋራ ግብረ ኃይል አቋቁመው ብልጽግና ባሰማራቸው ዘራፊዎች ላይ ዘመቻ ሊያውጁ ነው። አብይ ፋኖ ህወሓትና ሸኔን በሚመለከት ያወጡት ሰነድ ይፋ ወጥቷል። ሰነዱ ምን ይዟል የሚለውን ትሰሙታላችሁ። ጅቡቲያዊው መሐመድ አሊ የሱፍ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ተመርጠዋል። ተሰናባቹ ሙሳ ፋኪ ኢትዮጵያን በሚመለከት ምን ሲሰሩ ነበር የሚለውን እናያለን። የትራምፕ ምክትል የሆኑት ጄዲ ቫንስ በጀርመን ተገኝተው አውሮፓውያንን ያበሳጨ ንግግር አድርገዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ወደ አንድነት የመጣው የአማራ ፋኖ በወሎ ቤተ አማራ የአመራር ምደባውን ይፋ አደረገ። የአማራ ፋኖ በወሎ ቤተ አማራ ወደ አንድነት መምጣቱን በማስመልከት ያደረገውን የአመራር ምደባ ባወጣው መግለጫ አሳውቋል። በመሆኑም ድርጅቱ አንድነቱን የሚያጸና የግዳጅ አፈጻጸሙን ከፍ የሚያደርግ የአመራር ምደባ አካሂዷል። ድርጅቱ በመግለጫው ሰሞኑን የአማራ ፋኖ በወሎ ቤተ አማራን የጠቅላላ ጉባኤ ዓመታዊ ስብሰባውን አደናቅፋለሁ ብሎ በማሰብ አመራሮቹ በሌሉበት በደቡብ ወሎ ዞን በአምባሰል ወረዳ በጀትና በድሮን የፈጸመው የንጹሐን ጭፍጨፋ ማካሄዱን አንስቷል። አገዛዙ በአማራ ሕዝብ ላይ የሚፈጽመውን ጭፍጨፋና ግድያ ለመቀልበስ በቤተ አማራ ወሎ የሚገኙት ፋኖዎች በጥር 14 2017 ዓ.ም ወደ አንድነት መምጣታቸውን አስታውሰዋል። በመሆኑም የአማራ ፋኖ በወሎ ቤተ አማራ የመጀመሪያውን የጠቅላላ ጉባኤ ስብሰባውን በማድረግ በስኬት ያጠናቀቀ ሲሆን የማዕከላዊ ምክር ቤትንና የስራ አስፈጻሚ ኮሚቴውን አዋቅሯል። በመሆኑም ዋርካው ምሬ ወዳጆ ሰብሳቢ፣ አርበኛ ድርሳን ብርሃኔ ምክትል ሰብሳቢና ወታደራዊ አዛዥ፣ አርበኛ ሀብታሙ ደምሴ ምክትል ወታደራዊ አዛዥ፣ ኮሎኔል አባይ ባየው ወታደራዊ እቅድና ስትራቴጂ መምሪያ ኃላፊ፣ አርበኛ በለጠ ሸጋው ዘመቻ መምሪያ ኃላፊ፣ ኮሎኔል ፈንታው መኩዬ ምክትል ዘመቻ መምሪያ ኃላፊ፣ ሻለቃ ያረጋል አሰፋ ወታደራዊ አስተዳደር መምሪያ ኃላፊ፣ መቶ አለቃ በሪሁን ደምሌ ሎጂስቲክስ መምሪያ ኃላፊ፣ መቶ አለቃ ዮሴፍ አስማረ ወታደራዊ ስልጠና መምሪያ ኃላፊ፣ አርበኛ ተሾመ ፈንታዬ ልዩ ዘመቻ መምሪያ ኃላፊ፣ ኮሎኔል ሞገዝ ዘገየ ወታደራዊ አማካሪ፣ አርበኛ ሄኖክ አዲሴ ምክትል ሰብሳቢና የፖለቲካ ጉዳዮች ጽህፈት ቤት ኃላፊ፣ አርበኛ ሽመልስ ትእዛዙ የውጭ ጉዳይ መምሪያ ኃላፊ፣ አርበኛ አበበ ቀዬ የአደረጃጀት መምሪያ ኃላፊ፣ አርበኛ አበበ ፈንታው የህዝብ ግንኙነት መምሪያ ኃላፊ፣ አርበኛ ናትናኤል አክሊሉ የህዝብ ግንኙነት መምሪያ ምክትል ኃላፊ ሆነው የተመረጡ ሲሆን እነዚህን ጨምሮ ሌሎች 43 አመራሮች በድርጅቱ የተለያዩ ክፍሎች እንዲያገለግሉ ኃላፊነት ተጥሎባቸዋል። ከዚህ ጋር ተያይዞም ለመከላከያ ሰራዊት አባላት፣ ለአድማ ብተናና ለሚሊሻ አባላት ፋኖን እንዲቀላቀሉ ጥሪ አቅርበዋል። የአማራ ህዝብ ከትጥቅ ትግል ጎን ለጎን በህዝባዊ ማዕበል አገዛዙን ለማስወገድ ዝግጁ እንዲሆን ተጠይቋል። አብይ አህመድ ሁሉም አምባገነኖች እንደሚያልፉት በቅርብ ቀን ያልፋል፣ የማያልፉት ኢትዮጵያንና ኢትዮጵያ ናቸው። የአማራን ህዝብ የኢትዮጵያ አካል ነው ብሎ የሚያምን ኢትዮጵያዊ ሁሉ አብይንና ስርዓቱን እንዲቃወምና ከአማራ ህዝብ ጎን እንዲሰለፍ ጥሪ አቅርበዋል። ዲያስፖራውም በገንዘብ፣ በዲፕሎማሲ፣ በተቃውሞ ሰልፍና በመሰል እንቅስቃሴዎች ትግሉን እንዲደግፍ ተጠይቋል። እነ ሀብቴ ወልዴና እነ ደረጀ በላይ በጋራ ግብረ ኃይል አቋቁመው ብልጽግና ባሰማራቸው ዘራፊዎች ላይ ዘመቻ ሊያውጁ ነው። የአማራ ፋኖ አንድነት በጎንደር በአገዛዙ ስምሪት የተሰጣቸውን ዘራፊ ቡድኖች በተመለከተ አዲስ ዘመቻ መጀመሩን አስታውቋል። የድርጅቱ ቃል አቀባይ ፋኖ ዮሐንስ ንጉሱ የተላለፈውን ውሳኔ አስመልክቶ በየአቅጣጫው ባሉ የጎንደር ቀጠናዎች ዘራፊዎቹ እየተያዙ ነው ብሏል። በተለይም በአርማጭሆና በሰሜን ጎንደር ጭናና አካባቢ ዘራፊዎች ተይዘዋል። አስተማሪ እርምጃም እየወሰድን ነው ብለዋል። በቀጣይ በደቡብ ጎንደር አለም ሳጋ፣ በእንፍራንዝ፣ በደንቢያ ያሉትን ዘራፊዎችና ሂደቱን ቃኝተናል። በቀጣይ ሳምንት እርምጃ እንወስዳለን ብለዋል። አርበኛ ዮሐንስ በዚህ ጉዳይ ላይ ከነ አርበኛ ደረጀ በላይ ጋር ተመካክረናል። የጋራ ዘመቻ ከፍተን እነዚህን የብልጽግናን ተልዕኮ የያዙ ቡድኖችን ለማጥፋትም ተስማምተናል ማለቱን ኢትዮፎከስ ሚዲያ ዘግበዋል። በመሆኑም ቀጠናዎችን የመለየት ስራ ሰርተናል ያለው ቃል አቀባዩ ከዚህ ቀደም ብልጽግና እጃቸውን ሰጡኝ በሚል በሚዲያ ያቀረባቸው ሰዎች አሁን ደግሞ ዝርፊያ ላይ እንዲሰማሩ ፍቃድ ሰጥቷቸዋል ብለዋል። ስለዚህ በቀጣይ የተናበበ ሰፊ ዘመቻ ይካሄዳል ያለ ሲሆን ብልጽግና ፋኖን ከህዝብ ለመነጠል በየቦታው በፋኖ ስም ያሰማራቸውን ዘራፊዎች በሚመለከት በርካታ መረጃዎችንም ሰብስበናል ብለዋል። በቀጣይም ከጎንደር እስከ ባህር ዳር፣ ከወረታ እስከ ጋይንት ባለው መስመር ያለውን ዝርፊያ ለመግታት ከነአርበኛ ደረጀ በላይ ጋር ተነጋግረናል። በጋራም ግብረ ኃይል አቋቁመን በዘመቻ እንመታቸዋለን ሲል ገልጿል። አብይ ፋኖ ህወሓትና ሸኔን በሚመለከት ያወጡት ሰነድ ይፋ ወጣ። አገዛዙ በአማራ ክልል ያሰማራቸው ወታደሮቹ የያዙትና ካለፈው ጥቅምት ወር ጀምሮ የተሰራጨ ሰነድ መኖሩ ተዘግበዋል። የመከላከያ ሰራዊት የግዳጅ አፈጻጸም ካርድ የሚል ስያሜ የተሰጠው ይህ የብልጽግና ሰነድ ፋኖ፣ ሸኔ እና ህወሓት አገር አፍራሽ ናቸው ይላል። ሶስቱን ኃይሎች በአንድ ቋት ውስጥ የከተተው ይህ የብልጽግና ሰነድ የተለያየ ዓላማና ግብ ያላቸውን ኃይሎች በአንድ መፈረጁም አነጋግሯል። በሽብርተኝነት የፈረጀውንና በውስጥ ግን የነሽመልስ አብዲሳን ዓላማ እንዲያሳካ ጭምር የተቋቋመውን ሸኔን ለህልውና ትግል ከሚታገለው ፋኖ ጋር በአንድ ቋት ከቶታል። እንዲሁም የሰላም ስምምነት ፈጽሜ ታርቄያለሁ ካለው ህወሓት ጋር በሰነድ ጭምር አገር አጥፊ መባባል ጀምሯል። ጽንፈኛ ሲል የገለጻቸውን ሶስት የተለያዩ ኃይላት መንግስትን ሊያፈርሱ እንደሚችሉም ብልጽግና በሰነዱ አስፍሯል። አብይ በይፋ የታጠቁ ኃይሎችን በ1000 ዓመት አታሸንፉንም ቢሉም በሰነድ ግን መንግስትን ሊያፈርሱ ነው በሚል ወታደሮቻቸውን ይቀሰቅሳሉ። እነዚህ ኃይሎች ተሳክቶላቸው መንግስትን ቢያፈርሱ እንኳ እርስ በርሳቸው መዋጋታቸው አይቀርም ሲልም ይገልጻል ሰነዱ። ስለሆነም ሰራዊቱ እነዚህን ኃይሎች የሚዋጋው ኢትዮጵያ እንዳትፈርስ ነው የሚለው ሰነዱ የአብይ ኢትዮጵያ እንድትድን ኢትዮጵያን በድሮን ይጨፈጭፋሉ፣ ህጻናት ይገደላሉ፣ እናቶች ይደፈራሉ፣ የሀገሪቱ ሀብት ይወድማል። ጅቡቲያዊው መሐመድ አሊ የሱፍ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ተመረጡ። የጅቡቲው የውጭ ጉዳይ ሚኒስትር መሐሙድ አሊ የሱፍ የወቅቱ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ተመርጠዋል። ሚኒስትሩ አብረዋቸው ለውድድር የቀረቡትን የኬንያውያን የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ እንዲሁም የማዳጋስካሩን ሪቻርድ ራንድሪያ ማንድራቶን አሸንፈው ነው የተመረጡት። ላለፉት ዓመታት ህብረቱን ሲመሩ የነበሩት ሙሳ ፋኪ መሐመድ በይፋ ስልጣናቸውን ለመሐመድ አሊ ያስረክባሉ። ሙሳ ፋኪ ኢትዮጵያን በሚመለከት ያላቸው አቋም ለአብይና ብልጽግና የወገን ሲሆን በኢትዮጵያውያን ላይ በርካታ በደል የፈጸሙ ስለመሆናቸውም ይነገራል። በሀገሪቱ የሚካሄዱ ጦርነትና ግጭቶች በልካቸው ትኩረት እንዳያገኙ እንዲሁም የአብይ መንበር እንዳይነቀነቅ አበክረው ሰርተዋል። ከዚያም ባለፈ አብይና ስልጣናቸው አደጋ ውስጥ የወደቁ በመሰላቸው ወቅት ከፍተኛ ጫና በማድረግ ሲታደጓቸው ታይተዋል። ከሰሜኑ ጦርነት እስከ ወለጋው ጭፍጨፋ፣ ከአዲስ አበባና ከዙሪያው መፈናቀል እስከ አማራ ክልሉ ጦርነት የአማራው ድምጽ በመሰረተው የአፍሪካ ህብረት ውስጥ እንዳይሰማም ያላደረጉት ጥረት የለም። መቀመጫውን አዲስ አበባ ያደረገውን ተቋም የመሩት ሙሳ ፋኪ በአብዛኛው የአብይ ተላላኪ ሆነው አሳልፈዋል። ከሰሞኑ እንኳን አብይ ከአዘርባጃን የገዙት ጦር መሳሪያ ከነሶስት መርከቦቹ በኤርትራ መታገቱን ተከትሎ አስመራ ድረስ ተጉዘው ለአብይ ሲሉ ኢሳያስን ለምነዋል። አሁን የተሾሙት የጅቡቲው ሰው ሙሐመድ አሊስ በኢትዮጵያ ፖለቲካ ውስጥ ምን አይነት አቋም ይኖራቸዋል የሚለው ጉዳይ በሂደት የሚታይ ይሆናል። የትራምፕ ምክትል የሆኑ ጄዲ ቫንስ በጀርመን ተገኝተው አውሮፓውያንን ያበሳጨ ንግግር አደረጉ። የጀርመኗ ሙኒክ ከተማ ትኩረትን በዓለም የጸጥታና ደህንነት ጉዳዮች ዙሪያ ያደረገ ጉባኤ እያስተናገደች ነው። በዚህ ጉባኤ ላይ የሀገራት መሪዎች፣ ወታደራዊ ተቋማት መሪዎችና ባለሙያዎችን ጨምሮ ሌሎች ተጋባዦች እየተሳተፉ ይገኛሉ። በመድረኩ ንግግር ያደረጉ የሀገራት መሪዎች ፍጹም የተራራቁ ሀሳቦችን ማንሳታቸው መድረኩ ከእስከዛሬ የተለየ አድርጎታል። የዩክሬን ጦርነትና የጋዛ ሁኔታ የመድረኩ ዋነኛ ማጠንጠኛ እንደሚሆን ተጠብቆ የነበረ ቢሆንም የአውሮፓ ጉዳይ ዋነኛ መነጋገሪያ ሆኗል። በተለይም የአሜሪካ ምክትል ፕሬዚዳንት የሆኑት ጄዲ ቫንስ ያደረጉት ንግግር የጉባኤው አዘጋጅ ጀርመንን ጨምሮ የአውሮፓ ሀገራትን መሪዎች እንዳበሳጨ ተገልጿል። በመድረኩ ላይ የአሜሪካ ፕሬዚዳንት ዶናልድ ትራምፕ እንደሚገኙ ተጠብቆ የነበረ ቢሆንም ሳይታሰብ ወጣቱ ምክትል ፕሬዚዳንት ቫንስ ተገኝተው ሩሲያንና ሌሎች የአውሮፓ ደህንነት ስጋት የተባሉ ሀገራትን ይኮንናሉ ተብለው ቢጠበቁም ተቃራኒውን አድርገዋል። የአውሮፓ የደህንነት ስጋት ምንጩ ሩሲያ አይደለችም፣ ቻይናም አይደለችም፣ የአውሮፓ ስጋት ራሱ አውሮፓ ነው ብለዋል ቫንስ። እንደ ጄዲ ቫንስ አስተያየት ከሆነ በአውሮፓ ሀሳብን የመግለጽ ነጻነት ከጊዜ ወደ ጊዜ እየተሸረሸረ መሆኑና የስደተኞች ጉዳይ ለአውሮፓ ዲሞክራሲ ዋነኛ ስጋት ሆነዋል። ዶናልድ ትራምፕ ምክትላቸው በሙኒክ ተገኝተው ያደረጉትን ንግግር ያደነቁ ሲሆን ለአውሮፓውያን ጥሩ ማስጠንቀቂያ ነው ሲሉ አሞካሽተዋል። ዩክሬንን የኔቶ አባል ማድረግ የማይመስል ነገር ነው ያሉት ፕሬዚዳንት ዶናልድ ትራምፕ የተያዙ የዩክሬን ግዛቶችን ማስመለስ የማይሳካ ነገር ነውም ብለዋል። የአውሮፓ ህብረት ኮሚሽንና ጀርመን በበኩላቸው የአሜሪካ ምክትል ፕሬዚዳንት ንግግር ያልተጠበቀና ትክክለኛ ያልሆነ ነው ሲሉ ውድቅ አድርገዋል። የህብረቱ ኮሚሽነር ኡርሱላ ቮንደርሊን የዩክሬን መሸነፍ ለአውሮፓ ስጋት መሆኑን፣ ይህም የአሜሪካንን ጥቅም እንደሚጎዳ ተናግረዋል። የጀርመን መከላከያ ሚኒስትር ቦሪስ ፒስቶሪየስ ካልተሳሳትኩ የአሜሪካ ምክትል ፕሬዚዳንት ንግግር ስለ አውሮፓ ሳይሆን ስለ አምባገነን መሪዎች የሚናገሩ ይመስላል ብለዋል።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቅም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪም የሀገሬው።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።